ጤና ይስጥልኝ ክቡራንና ክቡራት፣ ፔጄን የምትከታተሉ ኢትዮጵያኖች በሙሉ እንዴት ዋላችሁ? እንደምን ከረማችሁ? እንዴት ሰነበታችሁ? በሁለት ርዕሰ አንቀጾች ላይ የታጠቅኳቸውን ጥይቶችን ታታ አድርጌ ለመውጣት እሞክራለሁ። ጆሮአችሁን ለደቂቃ ሰጥታችሁ ሀሳቤን የምትጋሩ share እያረጋችሁ፣ የምትቃወሙን ስድባችሁን እያጣጣፋችሁ ለደቂቃዎች ከኔ ጋር እንድትቆዩ ተስፋ አደርጋለሁ። እንዳያችሁት በጣም ታላቁ የኦሮሞ ሕዝብ ባህል ሆራ ፊንፊኔና የቢሾፍቱ ኢሬቻ በዓል በጁንታውና ርዝራዦቹ ነገ የሚከበረው፣ ነገ የሚመሰረተው የዶክተር አብይ የብልጽግና ፓርቲ አገረ መንግስት በደም አጨቃይቶ ፕሮግራሙን የሐዘን ለማድረግ ያልታጠቁት፣ ያላደረጉት፣ ያላሴሩት፣ ያልገዙት፣ ያልበተኑት ገንዘብ አልነበረም። ግን በኢትዮጵያ መከላከያ ሰራዊት፣ በኢትዮጵያ ፖሊስ ሰራዊት፣ በኢትዮጵያ ጸጥታ አካላት፣ በኢትዮጵያ ሕዝብና እንደውም ታላቁ የኦሮሞ ሕዝብ ክብር በዓል ላይ የተሰማሩ የኦሮሞ ሕዝብ ይሄ በዓል የኛ የማንነታችን መገለጫ እንጂ የኦሮሞ ደም የሚፈስበት እሬቻ በዓል አይደለም ብሎ ጩኸቱንና እሪታውን ያቀለጡ ጥቂት ባህር ውስጥ የወደቁ ቁራዎች ቢጮውም በደብረ ዘይትም ይሁን በአዲስ አበባ የተከበረው በዓል የታሰበው ሴራ ከሽፎ በሰላም መጠናቀቁ እንኳን ደስ አላችሁ ማለት እንፈልጋለን። ያሴሩት ሴራ የዛሬ ስንት ዓመት ቢሾፍቱ ላይ ደማችንን ያፈሰሱ አካላቶች እያሉ ዛሬም ትናንትም እነሱ ያስታጠቋቸው ነፍጠኛ down down ይላሉ። ነፍጠኛ down down የሚለው የወያኔ agent እንጂ ኦሮሞ ሕዝብ አይደለም። በዚህ ሰዓት ከኦሮሞ ሕዝብም ይሄ ቃል አይወጣም። የኦሮሞ ሕዝብ ይሄንን አይፎክርም። ይሄንን የሚፎክሩ አካላቶች በገንዘብ የተገዙ የጁንታ መልእክተኞች ወይም ኦሮምኛ የሚችሉ ጁንታዎች ናቸው። በዚህ ኢሬቻ ላይ ከበራ ከጫካ ሁሉ መሳሪያ ታጥቆ ሲታገሉ የነበሩ ሰርጎ ገብ አስገብቶ አመፁን እንዲፋፋም በደብረ ዘይትና በአዲስ አበባ ላይ የደም መሬት ሆኖ ወያኔ ሰራችሁ በላይ የኦሮሞ ደም እንዲፈስ እርስ በራስ እንድንተላለቅ ያላደረጉት፣ ያልበተኑት፣ ያልገዙት ሰው አልነበረም። ግን አልተሳካላቸውም። አሁን እየሰማን ባለንበት በውስጥ መረጃ እንደምንሰማ ይህን ገንዘብ ፈንድ አድርጎ ገንዘቡ ልከናል፣ ኦሮሚያ ደብረ ዘይትና አዲስ አበባ ላይ ከነፍጠኛና ኦሮሞ ይጨራረሳል፣ አማራና ኦሮሞን እናጨራርሳለን፣ ዓለም ጉድ እንዲል እናደርጋለን ብሎ ገንዘብ የተቀበሉ ሰዎች ከጁንታው የሰሩት የቤት ስራ ስላልተሳካ የወሰዳችሁ ገንዘብ በአስቸኳይ እንድትመልሱልን የሚል ጥል ውስጥ ገብተዋል። በአስቸኳይ እነ ኦቦ ምስማሬ፣ ኩሽ ሚዲያ፣ ኦኤምኤን ሚዲያ፣ እስቄል ገቢሳ፣ እነዚህ ኩትማን ኩቴዎች ሀዘን ልብስ ገዝቶ ነበረ መጀመሪያ የተዘጋጁት። ሻማም ገዝቶ ነበረ የተዘጋጁት። እልቂት ይፈጸማል። ከባህላዊ የኦሮሞ ልብስ ወደ ጥቁር ሀዘንና ሻማ ለማብራት አይናቸው እንቅልፍ አጥቶ 24 ሰዓት ያለ እንቅልፍ ቁጭ አሉ። ዝግጅት አድርጓል። የእንጉርጉሮ ሙዚቃ አድርገዋል። ለማስለቀስ ተዘጋጅተዋል። አስለቃሽ edit አድርገው አዘጋጅተዋል። ሀዘን ልብሳቸውን ጠረጴዛቸው ጎን አስቀምጠዋል። ሚዲያቸውን on ለማድረግ እዛ ያለውን message ነበረ የሚጠብቁት። እግዚአብሔር ይመስገን ዓለም ድል ላይ የኦሮሞ ሕዝብ ባነዋል። ጠላቶቹን አውቋል። ማን ነው ዛሬ ነፍጠኛ down down የሚለው? ኦሮሞ ነው። ኦሮሞን ሕዝብ ታሪክና ማንነት ለማጥፋት የሚፈልጉ ኃይሎች የሚናገሩት ቃል ነው ብሎ ገብቶታል። ዛሬ ኦሮሞ ሕዝብ አንድና አንድ ጠላቱ ጁንታ ነው። እሱን ለመቅበር መላ የኦሮሚያ ወጣቶች ከአማራ ወንድሞቹና ከሌለ ብሔር ብሔረሰቦች ጋር እየተዋደቁ ባሉበት ሰዓት down down ወያኔ ማለት ነው እንጂ ያለበት ትክክለኛ የኦሮሞ ሕዝብ ጁንታ ትጠፋለ ብሎ ነው መፎከር ያለበት እንጂ የኦሮሞ ሕዝብ down down አብይ፣ down down ነፍጠኛ አይልም። ጀዋርን ሺህ ጊዜ የሚወድ ኦሮሞ፣ ሃጫሉ ሁንዴሳ ሺህ ጊዜ የሚያፈቅር ኦሮሞ በዚህን ወቅት በዚህን ሰዓት down down ነፍጠኛ ብሎ ሰልፍ አይወጣም አዲስ አበባ ውስጥ። ይሄንን ሊሉና የተዘጋጁ አካላቶች በአማራና በኦሮሞ ሕዝብ መካከል አዲስ አበባን የደም መሬት ለማድረግ ፈንድ ተቀብለው የገዙት ሰዎች ባህር ውስጥ የወደቀች ቁራ እንቁራሪት ጩኸት ያክል ነው ድምፃቸው አልሰማ ያለው። 3 ሚሊዮን ኦሮሞ ውስጥ 30,000 እንኳን ቢጮሁ አይሰማም፣ speaker ኡ አይሰማም፣ አይሰማም ይላሉ ግማሾቹ። አልተሳካም። ድሮ አጋንንትና ጋንኤል ነው የጠራቸው ጫካ የገደላቸው ብሎ እነ ጌታቸው ረዳና አሉላ ሰለሞን እሬቻ ላይ 700 ኦሮሞ የጨረሱ አካላቶች ዛሬ አብይ አህመድ ላይ ተቃውሞ ተካሄደ በእሬቻ በዓል ላይ ብሎ ዜና ሊሰሩ ፈለጉ። ዜና ሊሰሩ የማያፍሩ ጉዶች። ኦሮሞ ይረሳል ብሎ ያስባሉ። ሞኝ ነው ኦሮሞም ብሎ ያስባሉ። አያስተውልም ኦሮሞ ብሎ ያስባሉ። ከብት ነው ኦሮሞ ብሎ የሚሰድቡንን ሁሉ ኦሮሞ ያደርጋል ብሎ ያስባሉ። ከብትነት የዋህነት እንጂ ሞኝነት አይደለም። ከብትነት የዋህነት እንጂ ሞኝነት አይደለም። እከሌ ከብት ነው ሲባል የዋህ ነው፣ ያለውን በሙሉ ይሰጣል፣ አይሰስትም ለማለት እንጂ ሞኝ ነው ማንም ይጫወትበታል ለማለት አይደለም። ወያኔዎች ግን እንደዛ ነው ኦሮሞን የሚያስቡት። ያ ሁሉ ኦሮሞ ኢሬቻ ላይ ጨርሰው ዛሬ አብይ አህመድ ላይ የተቃውሞ ድምፅ ተሰማ ብሎ ዜና ሰሩ። ማፈሪያዎች። Down down አብይ ብሎ ወደ ቤታቸው መግባታቸው ኦሮሞ ስለሆነ ነው አብይ አህመድ። ይህንን አያውቁትም ሌሎቹ። Down down አብይ ብለው አዲስ አበባ ውስጥ ፎክረው የገቡት ለውጡን ማየት ይቻላል። አየ፣ ኦሮሞ ባይሆን ኖሮ ሌላ የወያኔ አካላት down down መለስ ዜናዊ ቢሉ ኖሮ የሚዘንብባቸውን የጥይት መዓት ያዩት ነበር። የራስ ሰው መሆን ለውጡን ለኦሮሞ በዚህ ነው የምንገነዘበው። ልጆቹ እውነትም ይበሉ ውሸትም ቢሆን እቺን ቃል ተናግሮ በሰላም ወደ ቤት አይገቡም ነበረ። የመትረየሱ ሩምታ እዛ ህዝብ መሃል ላይ ዘንቦ እርስ በራስ ተጨፈላልቆ ስንት ሬሳ ለቅመን ይህኔ እነ ኦኤምኤን ሚዲያና እነ ኩሽ የግብፅ ሚዲያዎች ይህኔ ጥቁር ሻማ አብርተው በእንጉርጉሮ የታጀበ ለቅሶ ተቀምጠውልን ነበር። አየ፣ ግን ኦሮሞ ህዝብ ብልጥ ነው። ጠላቱን ያውቃል። ከየት እንደመጣ message ኡን ያዳምጣል ያዳምጣል። የማን ነው ይሄ message? ይሄ መፎክር ለማን ነው የሚጠቅመው? በዚህ ወቅት የኦሮሞ ህዝብ ማታገያ ንግግሮች ናቸው ብሎ ይለያል የኦሮሞ ህዝብ። አየ፣ እናንተ ያላወጣችሁት የገንዘብ መዓት አልነበረም። አዲስ አበባ ውስጥ ኦሮሞ ከሌላ ብሔር ጋር ተባልቶ ኢሬቻ ካሁን በኋላ የደም መሬት እንጂ የባህልና የህዝቦች መገናኛ ጌጥ ነው ተብሎ ጥቁር ጥላሸት እንዲሰየም የዶክተር አብይ መንግስት ከቀይ ምንጣፍ ወደ አደይ አበባ ከነጭ ነፃ የወጣ ራሱ የሆነ መንግስት ከባርነት የወጣንበትን ለአፍሪካ ነፃ የወጣንበትን ቀይ የነጭ ምንጣፍን እንኳን አመለካከት ወደ አደይ አበባ የራሳችን ባህል፣ የራሳችን ብርቅዬ የሆነ እሴታችንን ወደ ምንጣፍ ቀይሮ ነገ በደማቅ የሚከበረውን የራሳችን የሆነ አሻንጉሊት ያልሆነ ኢትዮጵያ ሕዝብ የመረጠውን የነጭ ተጽዕኖ የሌለበትን የራስን መንግስት በራስ ህዝቦች ማረጋገጥን ለአፍሪካ ምሳሌ የሚሆንበትን ዕለት በሬቻ ደም አፍስሶ ጥቁር ጥላሸት የዚህ በዓል ምስረታ ላይ ለመጣል ወያኔና ግብፅና አሜሪካና ጀሌዎቹ ያልገዙት ያላደረጉት ነገር አልነበረም። ሚዲያዎቻቸው negative መስመሩን ብቻ ለመቅረጽ ሌንሳቸውን ወደ አዲስ አበባ ጠግኖ ነበር፣ አልተገኘም። Positive ን ግን አይቀርጹም፣ መልካሙን ግን አይገልጹም። ይሄ ሁሉ ሚሊየን አዲስ አበባና ቢሾፍቱ ላይ ወጥቶ ዜናውን አላስጮሁትም። ብንገዳደል ኖሮ ዓለም ዛሬ CNN፣ BBC፣ 24 Hours ምናምን ምናምን ዓለም ላይ ያለ ሚዲያ፣ ዓለም ላይ ያለው ሰብአዊ መብት ተናጋሪ አሜሪካ ይህኔ መግለጫ ሰጥታለች ላይ ወጣ። እንኳን ደስ አላችሁ የኦሮሞ ሕዝብ። ይሄን ያህል ሕዝብ በአንድ ቦታ ተሰብስቦ በመንገድ መጣበብ እንኳን ሰው ሳይሞት በሰላም መግባታችሁ ክብራችሁ ትልቅ ነው ብሎ እንኳን የደስታ መግለጫ ሊሰጡልን አልፈለጉም። ምክንያቱም እነሱ የሚመኙት የእኛን እልቂት፣ የእኛን ሞት፣ የእኛን ሐዘን፣ የእኛን መጥፎ ነገር መዘገብ ነው የእነሱ ፍላጎት። መዘገብ ነው የእነሱ ፍላጎት። ደስታችን፣ አንድነታችን፣ ሰላማችን፣ ፍቅራችን፣ ነፃነታችን ለነሱ allergic ነው። ምክንያቱም የፈረሰች ኢትዮጵያ እንጂ ማየት የሚፈልጉ እንዲህ በአንድ ላይ ይሄን ያህል ሚሊየን ህዝብ ወጥቶ ምንም አይነት በመረጋገጥ እንኳን በመንገድ ጥበት እንኳን ሰው ያልኮሽ ሳይል ወደ ሀገሩ ድምፁንም ያሰማ ዲሞክራሲ እንደሆነ የአብይ መንግስት ብልጠት ተመልከቱ። Down down አብይ ሲባል እንኳን እያጨበጭቡ ነው ፖሊሶቹ የሸኙት። እንኳን ጎበዞች down down አብይ። የአብይ ብልጽግና ነገ የሚመሰረተው ሰዎች የሰውን ሀብት የሰውን መብት ካልገፉ በድምፃቸው ማንቧረቅ ይችላሉ፣ መዝፈን ይችላሉ፣ መጮህ ይችላሉ፣ መንከባለል ይችላሉ። የሰው መብትን ግን መንካት አይቻልም። የአብይ ብልጽግና መንግስት አብይን እንደፈለጋችሁ መስደብ ትችላላችሁ፣ የሰው መብት ላይ ግን አትለፉ ነው ያሉት ፖሊሶቹ። ሀብት አትንኩ፣ ንብረት አትንኩ፣ መንገድ ላይ ብትፈልጉ ተንከባለሉ። ይሄ አንዱ ነገ የሚቋቋመው የአብይ የብልጽግና መንግስት እነዚህ መሪዎች ያረጋግጣሉ ያሏቸው። ይሄ ከታገልንባቸው ዓላማዎች አንዱ ነው። ዜጎች ምንም ይሁን የፈለጋቸውም ይሁን መቃወም መብት ነው። በወያኔ ዘመነ መንግስት down down መለስ ዜናዊ ተውና down down TPLF ብለ የኦሮሞ ህዝብ ላይ የዘነበው የጥይት መዓት የረገፈው የሰው ልጅ ከኦሮሞ የሮቀ ትዝታ ሳይሆን የትናንትና የበራፋችን ላይ ነው። የ history ሳይሆን የታሪክ ሳይሆን አይናችን እኛ ያየነው ነው። ጀዋር መሐመድ ጥቁር ልብስ አስለብሶን እንደነሱ ይመማችሁ በብርጭቆ ውሃ ሳታርሱ ጸጉራችሁን ላጩ ብሎ ያስላጨን ዘመን ትናንት ነው። ይሄን ጀዋር መሐመድ እዛ እስር ቤት ሆኖ እንኳን ይመሰክራል ይመሰክራል። በዚህ አጋጣሚ ለጠቅላይ ሚኒስትር ዶክተር አብይ ጥሪ ያስተላልፋል። ጀዋርን እስካነሳው ድረስ ጠላቶችን ወቅታ ጨምድደህ ቁጭ ብለህባቸዋል። ወንበር ስር ገብተዋል። ጀዋርን መንካት ኢትዮጵያ ትፈርሳለች ላሉት እንዳልፈረሰች አሳይተሃል። እስክንድርን መንካት አገር ትበጠበጣለች ላሉት አፋቸውን አስይዘሃል። ኦኤምኤንን ከኢትዮጵያ ማጥፋት የኢትዮጵያ የመጨረሻ ቀን ነው ለሚሉ ለፎከሩ፣ ከዚህ በኋላ መንግስት የለም ብሎ ለተበጠረቁ እነ ልደቱንም እየየ መንደሮች ውስጥ ቀይጣል። አሁን ጀግንነትህንና ማንነትህን አረጋግጣል። ለእነዚህ እንስሳዎች ይቅር ይበላቸው ብለ ነገ በበዓለ ሽመት ከእስር ቤት ፍታና አሰናብታቸው። ሲፈልጉ ትኬታቸውን ቆርጦ ከአገር ወጥተው እዚህ ሚኒሶታ የሚመለስ ጀዋርዬም እስክንድርም ይቀላቀል ወደ ልጆቹ። ሌሎቹም ከአገር መውጣትና down down አብይ ለመምጣት የሚፈልጉ welcome ብለን እኛ እንቀበላቸው። በዚህ በበዓለ ስመት የይቅርታ መንፈስህን አሳይተ በር ከፍተ ልቀቃቸው። በቃ ዲሞክራሲ ማለት ይሄ ነው። መንግስት እስኪመሰረት ምርጫ እስኪካሄድ ቆልፈህባቸዋል፣ አስቀምጣቸዋል። እርስ በራስ እንዳንባላ አስደርገሃል። ስለዚህ ሽግግረ መንግስቱን አሳክታል። ወያኔ የተቀበረችውን ተቀብራለች፣ የቀራቸዋም በቅርብ ጊዜ ትጠፋለች። አሁን ይህንን አዲሱን መንግስት ለመጀመሪያ በይቅርታ መንግስት ሆነ ነገ በር ክፈትና ከበዓለ ስመት በኋላ ወደሚፈልጉበት ሀገር ትኬታቸውን ቆርጦ ላፍ ይበሉና down down ብልጽግና ይበሉ። ለአንድ 30 ዓመት፣ ቢያንስ ለአንድ 40 ዓመት፣ ቢያንስ ለአንድ 50 ዓመት መጥተው down down ብለው እዚህ ውጭ ቁጭ ብለው እንዲጮሁ እንጠይቃለን። ዝም በል ወረኛ አንተም ብሎ መካሪ ኢዮብ እንዴ እንዴት አልመክርም? የአብይን profile ያረከው ልጅ እንዴት አልመክርም? እኔ ፕሮፌሰር መስፍን ያኔ እኮ ገና ወደ ኢትዮጵያ ሲገቡ ለአብይ አህመድ እኮ እኔ ምክር መክሬያለሁ። እነዚህ ኢቦላዎች ሻንጣ ተሸክሞ ወደ አገር ሲገቡ ሌላ አትጠራጠር፣ ከውጭ የገቡት ናቸው ማሰሩ ብዬ እኮ ነግሬው ነበር። እሱ አልሰማ ብሎኝ እንጂ እኔ ምክሬ በጣም ጠብ አትልም። እኔ የተናገርኩት ደግሞ አንዷም አልቀረችም፣ ልንገራችሁ፣ አልቀረችም። አሁንም ምክሬ ነው። ስለዚህ እሬቻ ወያኔ ያንን ሁሉ ሚሊየን ብር ሚሊየን ዶላር ለነ ሕዝቅኤል ገቢሳ፣ ለነ ኩሽ ሚዲያ፣ ለነ ኦኤምኤን ለምናምን በትና ነገ የአብይ መንግስት በጥቁር መጋረጃ ውስጥ የወደቀ የኦሮሞ ሕዝብ ደም ያፋሰሰ እርስ በራስ ያገዳደለን ታሪክ ለመስራት የተቀበሉት ገንዘብ ውሃ በላው። አሁን በሁለቱ መካከል ጥል ይሆናል። እንግዲህ ገንዘቡን ተቀብሎ የደም መሬት ለማድረግ agent ሆነው ሲሰሩ የነበሩት አልተሳካም። ብሩን ይመልሳሉ። ከነ አሉላ ሰለሞን ጋር ምን እንደሚደራደሩ እናያለን። ምንድን ነው አንተ ምንድን ነው አንድ ስድብ ደህና ስድብ አይቻታለሁ። ምንድን ነው የምትለው? ምንድን ነው ያልከው? ምንድን ነው ያልከው? አነብልሃለሁ ብዬ ጠፋችብኝ። የባለጌን ስድብ ማንበብ ደስ ይለኛል። ጠፋች። ባለጌዎችን ስድባቸውን ምክንያቱም ባለጌ ባለጌ ነው። እኔ አይደለሁም የተሰደብኩት። የሚሰድቡኝ ሰዎች ራሳቸው ማንነታቸው ባለጌ ስለሆነ ብልግና ስድባቸውን ላነብላቸው ነበር። የጨዋን message አላነብም እኔ። የባለጌዎች መገለጫ የሆነውን የባለጌ ስድብ አነባለሁ። ምክንያቱም ተሳዳቢው ነው እንጂ ባለጌ የተሰደበ ሰው አይደለም ባለጌ እና የተሳዳቢዎቹን ላነብ ነበረ። ስለዚህ በጣም ደፋር ደደብ እስክንድር ስም በአንተ አይነት ደንቆሮ አይጠራም። ደረጀ ኦ አይጠራም። እውነት ነው፣ እውነት ነው። በአንተ አይነት ፕሮፌሰር ብቻ ነው የሚጠራው። በአንተ አይነት ፕሮፌሰር ነው የሚጠራው። ይሄ ነው ስድብህ ደረጀ የምትባል ዱኩማ። ለማንኛውም እኔ በጣም ደስተኛ ነኝ። ኢሬቻ በዚህ አይነት መልክ በሰላም መጠናቀቁ አንዱ ዲሞክራሲን ለዓለም አስተምረናል። ሁለት ሰርበ መግባት ቤተ መንግስት ያለው የኦሮሞ ልጅ መሆን ነግሮሃል። መለስ ዜናዊ ቢሆን ኖሮ እንኳን አንደኛ አዲስ አበባ ኢሬቻን አታከብሩ፣ ሁለተኛ መለስ ዜናዊን ሰርባችሁ በሰላም አትገቡ። ይሄ የአቢቹ ልጅ መሆኑን በግልጽ ለዓለም ተናግሯል። ጆሮ ላለው ኦሮሞ፣ አይን ላለው ኦሮሞ ይሄ ማለት ልጁ አቢቹ ነው። የገዛ ቤተሰቡ ስለሰደበው በጥይት ግደሉልኝ ብሎ አጋዚ አላዘዘም።
መለስ ዜናዊ down down ቢል ኖሮ ያኔ እነ ሳሞራ ዩኑስ፣ እነ ጌታቸው አሰፋ በአብሪ ጥይት ነበረ ግንባር ግንባርህን ብሎ እያለቀስን ሬሶቻችንን ለቅመን ኢሬቻ ላይ ያለቁትን እኮ አሁን አናስታውሳቸው። ዘንድሮ ሌላ ለመጨረስ እየሮጥን ነው እንጂ ያለፉትን እንኳን ጸሎት አላረግንላቸውም እኮ። እናንተ ሞታችሁ ወያኔን ግባ ተመቃብር ያስገባው እናንተ ደማችሁ ኢሬቻ ላይ ያለቀው የታጋይ መስዋዕትነት ነው ተብሎ እኮ ትውስታ እንኳን በዚህ ኢሬቻ ላይ ዛሬ ሌላ አመፅ የሚያምፁ ሰዎች አላስታወሷቸውም። እነዛ hero ዎችን እኮ አላስታወሱም። ጁንታ ግን ዜና ዘገበ። የሚያሳፍር ዜና፣ የሚያሳፍር ማፈር የማይችሉበት ዜና። የአብይ መንግስት ላይ የኦሮሞ ህዝብ ተቃውሞ አሰማ። ኧረ እባክህ አሁን ወያኔ ይህን ዜና በእናንተ ሚዲያ ስትዘግቡ እንደው ሰው ታዘበናል። ኢሬቻ ላይ የሞቱት ኤከራ እንኳን መጥቶ ይወቅሰናል። ምን ብለን ነው ያ ሁሉ ሰው ጨርሰን down down አብይ ብለው በሰላም ወደ አገራቸው ከገቡ ማፈር ነው ያለባችሁ እንጂ አብይን ተቃውሞ ገጠመው ኢሬቻ ላይ ብለህ ዜና ትዘግባለህ። ይሄ እኮ የአብይ የዲሞክራሲ እድገት እኮ ነው። ይሄ ነው ዜጎች በሚሰማቸው ስሜታቸውን በሰላማዊ መንገድ ገልጸው ተመልሶ ወደ ቤታቸው እንዲገቡ እኮ ነው ዲሞክራሲን አመጣለሁ ብሎ እኮ የሚታገለው አብይ። እናንተ ብትሆኑ ኖሮ ሬሳ ነበረ እየተሸከምን ወደ ቤታችን የምንገባው። ይሄን ላሳያችሁ። ይሄ ልጅ አሁን በህግ ቁጥጥር ስር ውሏል። ይሄ ልጅ ይሄ አሁን ጫካ ሲታገል የነበረ ነው። እዚህ በዓል ላይ እዩ። የዘንድሮ የዱሮ እሬቻ እዩ፣ ከላይ ቁጥቋጦ ውስጥ የሬሳው፣ የዘንድሮ የአብይን እሬቻ ደግሞ እዩ፣ እንዴት አምሮ በሰላም እንደገቡ። የላይኛውን እዩ። ይህንን እንረሳለን። የዘንድሮውን እዩ። ይሄ ነው ልዩነቱ። አብቹና TPLF ምን ያህል ልዩነት። እነዚህ ናቸው እንግዲህ ለእኛ ዜና ይዘግቡልናል። አብይ መንግስት ላይ የኦሮሞ ህዝብ ተቃውሞ አሰማ። ባህር ውስጥ አንድ ቁራ ብትጮው ትሰማለች? ያ ሁሉ ህዝብ ውስጥ ያ ሁሉ ያኔ እኮ እሬቻ ላይ እዛ የነበረ በሙሉ ህዝብ down down TPLF እኮ ነው ያለው። አሁን እኮ ባህር ውስጥ የወደቀች አንድ ቁራ የጮቿን ያክል ሆዷን የበላችውና የተላላከ ጁንታ down down አብይ ብትል፣ down down ነፍጠኛ ብትል፣ እነዚህ በሙሉ የወያኔ ጠላት፣ የኦሮሞ ጠላቶች፣ የወያኔ ተላላኪዎች እንደሆኑ የኦሮሞ ህዝብ ቀድሞ ጠንቅቆ አውቋል። የሁላችሁ አንዱ down down አብይ፣ down down ነፍጠኛ ሲል የነበረ ይሄ ነው። የሁላችሁ እጁ ወደ ላይ ያደረገ ተመልከቱ። ይሄ ማን ነው? ከጫካ መሳሪያውን አስቀምጦ በዚህ አመፅ ይሳካልናል ብሎ የመጣ ነው። ተመልከቱ። ጫካ ሲዋጋ የነበረ ይሄ ነው። ይሄ ደግሞ ተመልከቱ፣ ኦነግ ልብስ ለብሶ ዛሬ አዲስ አበባ ኢሬቻ ላይ ደግሞ ይሄንን ባህል ልብስ ለብሶ እጁን አጣምሮ ተመልከቱ። ይሄ ነበረ መድረኩን ሲመራ የነበረው። ይሄ ነበረ ፊት ለፊት እየጮኸ አብይ ነፍጠኛ ሲል የነበረ። የፌዴራል ፖሊስ ግን ያንኑ ገቢ አድርጎት ቀላቀለና ፋይሉን ከነ ደብረ ጽዮን ጋር እንዲታይ አደረገ። ምክንያቱም ቡችሎቹ ሲጮሁ ካየ ቀላቅለ ፋይሉን ብቻ attachment ማድረግ ነው። Attachment ማድረግ ነው። ጀሌዎቹ መጥተው ስለ አባቶቻቸው ድምፅ ከሆኑ ትወስድና ትቀላቅላለህ ፋይሉ ላይ። አሁን በኢሬቻ ላይ ታሰረ እንዳይባል ግብሩ ይኸውና ከነ ማስረጃ ይዘን ነው ያቀረብነው። አይታችኋል። ይኸውላችሁ ይኸው መሳሪያ ይዞ ሲታገል የኦነግ ልብስ ለብሶ ከታች ደግሞ ትናንትና አዲስ አበባ ላይ down down ነፍጠኛ፣ down down አብይ የሚለው ይሄ ልጅ ነበር። ገባ፣ ገቢ ሆነ። እነዚህ ገቢ ይሆናሉ ማለት ነው እየተለቀሙ። የቀሩትም እድሜ ለቴክኖሎጂ የአብይ ካድሬዎችና ፎሌዎችም አብሮ down down አብይ እያሉ በካሜራ እያስቀሯቸው ነበረ ቁጭ ብለው። ብዙ የኛ የምናውቃቸው ልጆች ከነሱ ጋር down down አብይ እያሉ በካሜራ ፎቶቸውን እያስቀሩ አሁን ከ3 ቀንና ከአብይ መንግስት ነገ ይቋቋማል፣ ይገቡና ይቀላቀላሉ። በነ ደብረ ጽዮን ፋይል ላይ ማለት በነ ደብረ ጽዮን ፋይል ላይ ይቀላቀላሉ። መስፍን kijiba dhiisi nurraa deem asii። Hello፣ ጤና ይስጥልኝ። አይ፣ ያበላሸሁትን jump አድርገው። ለአንተ ጆሮ ያልተመቸውን እለፈው። ሁሉ ነገር መስፍን ያስደስተኛል ብለህ አታዳምጠኝ። So ሁሉንም አስተሳሰብ እናንተ ሆኜ ማውራት አልችልም። እኔ ለእኔ አንተ ቆሻሻ ደንቆሮ ዛሬ ባለተራ ነህ፣ ህዝብ ላይ የምታስታውቅ ማስታወቅ ጀመርክ። ደረጀና ጁንታ ተረፈ ምርት ነህ አንተ እ ባለተራ ነኝ። አዎ፣ እንሽቅ አድርጌ ተረኛ ምን ታመጣለህ ታዲያ? አንተም ባለተራ ለመሆን እኮ ነው የምትታገለው እንዴ? ባለተራ ነኝ፣ ድብና አድርጌ ባለተራ። ወያኔን ግብዓተ መቃብር ከተን ባለተራ ለመሆን ነው። ታዲያ መንግስተ ሰማያን ለመግባት ነው እንዴ? ለአንተ አይነቱ ልንገርህ፣ የምንታገለው ለመግዛት ነው። መንግስተ ሰማያን ለጽድቅ አይደለም ፖለቲካ ውስጥ የገባሁት፣ አሸንፌ ለመግዛት ነው። ታሽተሃል፣ ድብን ብለህ ተሸንፈሃል፣ ትገዛታለህ። ተረግጠህ ባለተራ ነህ ትለኛለህ እንዴ? ድብን አድርጌ ባለተራ ነኝ። ባለተራ ድብን አድርጌ። ማነ ባለ ስምንት ያስጠምድ በ18 የሚባለው ጸሎት አለ ጽዋ ሲወሰድ። ባለ ሳምንት ሆነ ተረኛ ሆነ ለመቀማት የምትለፋው ልፋት ከተሳካልህ በለስ ይቅና። አሁን ትገዛታለህ። እስከዛ ድረስ ትገዛለህ፣ ትገዛታለህ። ስለዚህ ወንድሞቼ ኢትዮጵያኖች፣ ለጁንታ አልተሳካም። የጁንታ ቡቸሌዎችም እነ አቦ ምስማሬ፣ እነ እስቅኤል ገቢሳ፣ እነ ምናምን እነ ምናምን የባህል ልብሳቸውን አልነበረም ያዘጋጁት፣ ጥቁር ልብስ ነበረ የገዙት። አዲስ አበባና ቢሾፍቱ ላይ የኦሮሞ ደም ይፈሳል ብሎ 30ና 40 ሻማ ገዝተው ነበር። ለለቅሶ የሚሆን classical በሚዲያቸው አቀነባብሮ ቁጭ አድርጎ ነበር። ልክ እዛ እልቂት ሲጀመር እዚህ እነሱ ለቅሷቸውን ሊያስቀጥሉ ነበር። አልተሳካም። የኦሮሞ ሕዝብ ነቅቷል፣ ባኗል። ማነው down down አብይ የሚለው? ማነው down down ነፍጠኛ የሚለው ከጁንታ መልእክተኛ በስተቀር ብሎ ህዝቡ ነቅቷል። ምክንያቱም የኦሮሞ ህዝብ ጠላት ነፍጠኛ የለም። አሁን እየገዛ ያለው ከበሻሻ የተወለደ አብይ አህመድ አሊ የሚባል የአባ ጅፋር ልጅ ነው። አብዮት ካሳዬ ነው ብለህ ስሙን ብትቀይር የብስጭትና የንዴት እንደሆነ እኛ ኦሮሞዎቹ ይገባናል። አብይን የሚደግፉ ሚሊየን ኦሮሞ አለ። ከዛ የርዕዮተ ዓለም ልዩነት ከሆነ እርስ በራስ ነው መጀመሪያ የምንገዳደለው እንጂ ሌላ ላይ ማሳበብ አያስፈልግም። አሁን አብይን የሚደግፍ ኦሮሞ አለ፣ አብይን የሚቃወም ኦሮሞ አለ። ትግሉ በእርስ በራስ መካከል እንጂ አብይን አትደግፍ ብሎ ነው የሚከለክለኝ ኦሮሞ፣ እኔም አናቱን እሰነጥቃለሁ እሱም እንደሚሰነጥቅ ሁሉ መብቴ ስለሆነ የአብይን ርዕዮተ ዓለም ፖለቲካ የመደገፍ፣ እሱ የጃልመሮን ደግፎ ጫካ ገብቶ ስልጣን ለመያዝ እንደሚታገል እኔም የአብይን አህመድ መንግስት ስልጣን ላይ እንዲቆይ የመደገፍ እንደ አንድ ኦሮሞ መብት አለኝ። ምክንያቱም እኔ ስወለድ ለራሴ እንዳስብ እንጂ አንድ የፖለቲካ ፓርቲ አስተሳሰብ ኦሮሞ በሙሉ አንድ ላይ እንዲያስብ ተፈጥሯዊ ማንነት አይደለም። ከኔ ጋር አብይን ካልተቃወምክ የሚለኝ ኦሮሞ ከኔ ጋር ሆነ አብይን ደግፍ ልለው እችላለሁ። እኔ ልክ እሱ እንደሚያስቡ ማለት ነው።
ጃልመሮ የኔ ነፃ አውጪ ነው ብሎ የሚያስብ ካለ አብይ አህመድ የኔ መሪ ነው ብዬ መደገፍ መብት አለኝ። ዲሞክራሲ መብቴ ነው። ምክንያቱም አብይ አህመድ ከበሻሻ ነው የተወለደው፣ ጃልመሮ ሆሮ ጉዱሩ ነው የተወለደው። ሁለቱም የኦሮሞ ልጆች ናቸው። እሱ የሚደግፈው ንጹህ ኦሮሞ ሆኖ እኔ የምደግፈው ነፍጠኛ የሚሆንበት ምንም አይነት reasonable የለም። ምንም አይነት ምክንያታዊ የለም። እሱ የሚደግፈው ሰቦና ኦሮሞ፣ እኔ የምደግፈው ነፍጠኛ የሚሆንበት ምክንያት የለም። ፖለቲካ ርዕዮተ ዓለም ነው። በአስተሳሰብ ከተለያየን በሰላማዊ መንገድ በምርጫ እኔ የምደግፈው ሀሳብ ካሸነፈ እሱ ሊገዛ፣ እሱ የሚፈልግ የሚያስበው ሀሳብ ካሸነፈ እኔ ልገዛ እንጂ አብይን የሚደግፍ በሙሉ የኦሮሞ ጠላት ነው ብሎ የሚገል ከሆነ የኦሮሞ ደጋፊ የአብይ ደጋፊም እሱን ይገላል። ለሱ ማን ሰጠው? የሆሮ ጉድሩ ንጉስ እንዲመጣ የበሻሻን ማን ከለከለው? ማን ነው ከሆሮ ጉድሩ ካልሆነ በስተቀር የበሻሻ ንጉስ አይሆንም ያለው? ማን ነው ያለው? ማን ነው የግንጪ ሽመልስ አብዲሳ የኦሮሚያ ፕሬዝዳንት ለመሆን ማን ነው ከደንቢዶሎ ካልሆነ በስተቀር ኦሮሞ ነፃ አይወጣም ብሎ የፈረደው? ይሄንን ተልካሻ የልዩነት አስተሳሰብ ይወገዳል። ማንም መብቱ ነው ኦሮሞ ሆኖ አብይን የኔ መንግስት ነው ብሎ መደገፍ። እሱ ደግሞ አይ አብይ ለኦሮሞ ልክ አይደለም ብሎ ጫካ ከገባ ደግሞ መብቱ ነው፣ መብቱ። ስለዚህ ነገ የሚመሰረተው የአብይ መንግስት ሁለት message ለዓለም ያስተላልፋል። አንደኛ፣ ከዛሬ ጀምሮ ኢትዮጵያ ውስጥ ቀይ ምንጣፍ የእንግዳ መቀበያ አይሆንም። የነጭን አስተሳሰብ ያስወገደ ምንጣፋችንን ጭምር ነው የቀየርነው። እንዲህ አይነት ምንጣፍ ነው የቀየርነው። አብይ አህመድ psychologically ህዝባችን የበታችነት ስሜት የሚሰማውን ለነጭ የሚያደገድገውን አስተሳሰብ በዚህ መልክ ቀይሯል። አየ፣ የኡጋንዳውን መሪ ሲቀበል ተመልከቱ። በአደይ አበባ ምንጣፍ ነው የተቀበለው። ይሄ የአስተሳሰብ ለውጥ ነው፣ የነፃነት ለውጥ ነው። ለአፍሪካ ምሳሌ የሆነ ለውጥ ነው። ይኸው እዩ፣ ቀይ ምንጣፍ ከአሁን በኋላ ኢትዮጵያ ውስጥ የክብር እንግዳ መቀበያ ቀረ። እሱ የነጮች ነው። ይሄ የኦሮሞ የኢትዮጵያ የባህል አደይ አበባ የማንነታችን መገለጫ የሆነውን ምንጣፍ ነው እንግዳ መቀበያችን። አንድ ነፃ ወጣ። ሁለተኛ፣ ከዚህ በፊት እንዳለው፣ ከዛሬ 2 ዓመት በፊት እንዳለው፣ ከአሁን በኋላ አሻንጉሊት መንግስት፣ እጅ የሚጠመዘዝ መንግስት ኢትዮጵያ ውስጥ አይመሰረትም። አንገቴ ይቀላል ነው ያላቸው። አንገቴ ይቀላል። እጅ የሚጠመዝዙት መንግስት ኢትዮጵያ ውስጥ ከመመስረት ነፃ ወጥተናል። እራሳችን የምንመሰረተው መንግስት ነው የሆነው። ለዚህ ደግሞ የኢትዮጵያ ወዳጆች፣ የአፍሪካ መሪዎች ዛሬ ክብረ በዓሉ ላይ ስመት ላይ ለመሳተፍ የተለያዩ መሪዎች ወደ ኢትዮጵያ እየገቡ ነው። ይሄ ለመጀመሪያ ጊዜ ነው። ይሄ ለመጀመሪያ ጊዜ ነው። ይሄ ለአፍሪካ ምሳሌ ነው የሆነው። አባቶቻችን የአካላዊ የነጭ ባርነት የሚገዛ የአፍሪካ ሀገሮችን በዱር በገደሉ በባዶ እጃቸው በቆመ ጠብቀኝና በጎራዴ መሽልቀው አፍሪካ ነፃ መውጣት እንደሚቻል አባቶቻችን አስተምረዋል። አካላዊ ነፃነታችንን ነው እነሱ ያወጡ። አሁን ደግሞ psychologically የኢኮኖሚ ባርነትን አብይ አህመድ ነፃ እያወጣን ነው። ምን አድርጎ? ምንጣፍ ጭምር ነው የቀየረው። የእናንተን ቀይ ምንጣፍ ከአውሮፓ አምጥተን አናነጥፍም። እዚሁ አገር ቤት አደይ አበባ የሚያመርተውን የራሳችን የሆነ ምንጣፍ ለክብር እንግዳ ማዘጋጀት እንችላለን። ምንጣፍ ነው ከስር የጎተተባቸው ምንጣፍ። ይሄ ትልቅ message ነው። ይሄ ትልቅ መልእክት ነው። ከአሁን በኋላ ምንጣፋችን ጎትቼ ትቻለሁ። ቀይ ምንጣፍ ኢትዮጵያ ውስጥ አይሰራም። ክብር እንግዶቻችን ሲመጡ በአደይ አበባ ምንጣፍ ነው የምንጀምረው ብሎ ምንጣፍ ቀይሮ ነው ያሳያቸው። ስለዚህ ጆሮ ይዞ ጠምዝዞ የሚመሩት መንግስት አብይ አህመድ አንገቴ ቀላል እንጂ አይደረግም ነው ያለው። እሱን አረጋገጠላቸው። እሱን ነው ያረጋገጠላቸው። በቃ ኢትዮጵያ ከአሁን በኋላ ስንዴ እሰጥሻለሁ፣ World Bank አበድርሃለሁ፣ ይሄን ለምናምን እሰጣለሁ በማለት በማስፈራራት እጅ ተጠምዝዞ የሚሾምልን መሪ የለም። አብቹ ይህንን አስወግዷል። ይህንን ሌሎች አፍሪካኖችም ይቀበላሉ። ይሄን ደግሞ ለደቡብ ሱዳን message ልኳል በአረብኛ። እናንተ ኑኑ፣ ሌላ ዓለም መጥቶ መሪ እንዳይሾምላችሁ፣ አፍሪካኖች በራሳቸው በህዝባቸው የተመሰረተ መሪ ያስፈልገናል። እነሱ ሲከፋቸው ውረድ፣ እነሱ ደስ ሲላቸው ስልጣን ላይ የሚያቆዩት መሪ አይኖርም። ማውረድም ማውጣትም የሀገሪቷ ዜጎች ብቻ ናቸው መሆን ያለበት የሚል ለአፍሪካ message አስተላልፏል። ይሄንን ለመታዘብ ደግሞ ብዙ የአፍሪካ መሪዎች ወደ ኢትዮጵያ በአደይ አበባ ምንጣፍ፣ ቀዩ ምንጣፍ ከመሬት ላይ ተነስቶ የነጭ አስተሳሰብ ያለው ምንጣፍ ተወርውሮ የኢትዮጵያ አገር በቀሉ አደይ አበባ ከቦሌ ኤርፖርት እንግዶችን መቀበል የጀመረበት ወቅት ስለሆነ congratulation ኢትዮጵያኖች ማለት እፈልጋለሁ። ነገ የሚመሰረተው የአብቹ በዓል መስቀል አደባባዩ ሸብረቅ ደመቅ ብሏል። ትናንትና የኦሮሞ ሕዝብ ደም አፍስሰው ይህን በዓል ለማጥቆር የፈለጉ ጁንታዎችም አብደዋል። መልካም ጊዜ፣ መልካም ቆይታ። ኦሮሞ ሕዝብ ኮራባችሁ። ጠላቶቻችሁን ሴራ ነቅታችሁ አክሽፋችሁ በሰላም መጠናቀቁ ቪቫ ብያለሁ። መላ ለኢትዮጵያ ሕዝብ ይሄ በዓል የእኛ በዓል ነው ብላችሁ አክብራችሁ አብራችሁ በሰላም እንዲጠናቀቅ ያደረጋችሁ በሙሉ እናመሰግናለን። የነገ የአብቹ የመንግስት ምስረታ በዓለ ሲመት ደግሞ በደመቀ ሁኔታ ተከብሮ ለዓለም አፍሪካ ምሳሌ የምትሆን ኢትዮጵያ ግንባር ቀደም የኢኮኖሚና የበታችነት የነጭ ነፃ የምንወጣበት መነሻ ጅምር ቀን መሆኑን በዚሁ አጋጣሚ ልገልጽ እፈልጋለሁ። መልካም በዓል፣ መልካም በዓለ ሲመት ለማለት እፈልጋለሁ። ከነገ ከበዓለ ሲመቱ በኋላ ደግሞ የሚቀርበውን ፕሮግራም አይተን ዳሰሳ ፕሮግራማችን እንቀጥላለን። በዚህ አጋጣሚ ኤርሚያስ ለገሰ የነገው ትንታኔው በዓሉ ላይ እና እየየ መንደሮች የአብይ መንግስት ነገ ይመሰረታል የሚል መረጃ ደርሶኛል የሚል ዜና ይዞላችሁ እንደሚመጣ ተስፋ አደርጋለሁ። ጠላት ይበሽቃል፣ አገር ይቀጥላል። መልካም ጊዜ።